አላሰብኩም፣ ጌታን አላሰብኩም።
እሺ ብቻ ግን እና የሆነ በጣም በጣም ደስ ብሎኝ ያሰሩት ስጦታ ነው እና በጣም ነው
አይደለም ፈጣሪ አምላክ ሆይ።
እና ቤተሰቦች ደግሞ በጣም ትወዱታላችሁ ብዬ አስባለሁ። በጣም የምትወዱት ፎቶ ነው እና ፍቅር ያለ ስጦታዬ እና ከስጦታ በኋላ ደግሞ ብዙ ነገር እንደማወራሽ ነግሬሻለሁ እና አንዱ ስጦታዬ ይሄ ነው እና ምናልባት ካሉ በጣም ብዙ ነገር እነግርሻለሁ እና ፍቅር በምክንያት ነው ማለት ይህን ፎቶ እና ፍቅርዬ እና ተቀበይኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? አሁንም በድጋሚ በሌላ ቪዲዮ መጥቻለሁ ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁኝ አበረታቱኝ ማለት ነው። የፍቅርዬ ደጋፎች ማለት ነው እና እኔ ማንም አልጠላችሁም፣ ሁሉም ለእኔ አንድ ናቸው። ስለዚህ ምን አገባሽ ልትሉ ትችላላችሁ። እኔ ማንም አልጠላቸውም። እውነቴ ነው የምላችሁ። ሁሉም እንደ አንድ ነው ማያቸው። ማንም አልጠላቸውም እዚህ ጋር ማለት ነው እና ስለዚህ እንግዲህ ፉፉ በጣም የሚገርም surprise አድርጓት ፍቅርም ማለት ነው እና ፍቅር ደግሞ ማለት ፍቃደኛ አልሆነችም። ያው ፍቅሩን ሊገልጽላት ነበረ ፉአድ ማለት ነው እና ፍቅር ደግሞ ፍቃደኛ አልሆነችም። ስለዚህ አንድ ተመሳሳይ ልብስ ነው ብዙ ጊዜ የሚለብሱ እንደምታዩት እንደ ፍቅረኞች ናቸው ማለት ነው። እና እንግዲህ ፍቅር ደግሞ ለምን እንዳልተቀበለችም ያው በጣም ደበራት መሰለኝ እንደ አየን በቪዲዮ ማለት ነው እና መጣላት አልነበረባችሁም፣ ግን መቀበል ነበረባት ብዬ ነው የማስበው። ምክንያቱም ብዙ ነገር አንድ ላይ አሳልፈዋል። አንድ ላይ ብዙ ከመጀመሪያ እስከ መጨረሻ ብዙ ቪዲዮ አንድ ላይ ሰርተዋል፣ እውነት ከመናገር ማለት ነው እና ፍቅር ፍቅር እያጫወተ ነው እና ፍቅር ደግሞ አልቀበሉም ብላ እንግዲህ አፍራለች። ምን ብዬ ነው ወደ ቤት ይዤ የሚሰቅለው ፎቶ ብላ ነው እንግዲህ ያፈረችው ይመስለኛል። ተረዱ እና ፍቅርም ደግሞ መቀበል ነበረባት ብዬ ነው ማስቦ። መጣላት አልነበረባችሁም። ፍቅርዬ ደግሞ መቀበል ነበረብሽ ብዬ ነው ማስበሽ። ጥለሽ መሄዳት አልነበረብሽም። ማለት ስጦታ የተሰጣሽን ነገር መቀበል ነበረብሽ። እሱ እንደ እኔ እንዳተረዳው ፍቅሩን ሊገልጽላት ነው መሰለኝ ለፍቅር ማለት ነው። እና ፍቅር ደግሞ ፍቃደኛ አልሆነችም። አንደኛ እኔ እንጃ ከባድ ነው፣ የምሬ ነው የምላችሁ። አንደኛ በእምነት አንድ አይደሉም፣ ግን አንድ ላይ ሲሰሩ ደግሞ እንደ ፍቅረኞች ናቸው። ሁኔታን ሲታዩ እኔ በእውነት እኔ ግርም አለኝና እንዴት እንደሆነ ራሱን ባላቅ ፍቅር ደግሞ መቀበል ነበረብሽ፣ መቀበል ነበረብሽ፣ ጥለሽ መሄዳት አልነበረብሽም። እንግዲህ ስጦታ ሰዓቱም አንድ ተመሳሳይ ሰዓት ነው የገዛ ማለት ነው። እና surprise ያደረገ ሰዓቱም እዛው ለሱ ጥላ ነው ሄደችው። ፉፉም ተናዶ ፎቶም ሰዓቱም ጥሎ ነው የሄደ። ስለዚህ መጣላት አልነበረባችሁም ወይም ከቪዲዮ ጀርባ መነጋገር አለባችሁ ብዬ ነው የማስበው ማለት ነው እና ጥሩ አላደረግሽም ብዬ ነው የማስበው። ፍቅርዬ መቀበል ነበረብሽ። ያላችሁን ነገር ደግሞ በውስጥ መውራት ነበረባችሁ ብዬ ነው የማስበው ማለት ነው እና አሪፍ ፎቶ ነበር የተሰራልሽ፣ ቆንጆ ነው እና ፉአድ የሰራልሽ መቀበል ነበረብሽ ብዬ አስባለሁ። እና የዛሬ ቪዲዮ ይሄን ይመስላል።